መውደቅ አዳማዊ ነው። ወድቆ መቅረት ደግሞ ዲያብሎሳዊ ነው። ላይነሳ ወድቆ የቀረ ዲያብሎስ ብቻ ነው። አዳም በኃጢአት ወደቀ፣ ግን በንስሐ ተነሳ። ስለዚህ አቤቱ ወደ ፈተና አታግባን ማለት በፈተና ወድቆ ከመቅረት የማያውቁ ሕፃናት፣ ዳቦ በልተው ያልጠገቡ ሕፃናት፣ ቦርቀው ያልጠገቡ ሕፃናት ምንም በማያውቁት ነገር ለፖለቲካ ፍጆታ ሲውሉ ማየት መከራ ማለት ግማሽ ማለት ነው። ግማሹን አምናለሁ የሚል፣ ግማሹን አላምንም የሚል፣ ግማሽ ጥሎ ግማሽ አንጠልጥሎ። አያችሁ፣ ከሃዲ ነው እንዳትሉት ከመጽሐፍ ቅዱስ ይጠቅሳል። አማኝ ነው እንዳትሉት ደግሞ ሙሉ በሙሉ የመጽሐፍ ቅዱስን ሐሳብ አይቀበልም። የእግዚአብሔርን ቃል እንደ ብፌ እየመረጠ ነሲያ ሥጋሁ በድፍረት ወተመጦተ ደሙ እንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት። ፈተና ማለትስ ምን ማለት ነው ትለኝ እንደሆነ አለ፣ ከበደል ሳይነጹ ንስሐ ሳይገቡ ነውርን ተሸክሞ ቂምና በቀልን አርግዞ የክርስቶስን ሥጋና ደም መቀበል። ሰይጣን እኮ የሚፈትነው እናንተ ማዕረግ ያላቸውን ነው፣ ቅድስና ያላቸውን ነው። እኛ በየትኛው መንፈሳዊ አቅማችን፣ በየትኛው መንፈሳዊ ልኬታችን ነው ሰይጣን እኛን የሚፈትነን? ይኸውላችሁ ፈተና የሚመጣበትን አምስት ነገሮች ልንገር። አውሬው በመጨረሻው ዘመን ከሚሰራቸው ስራዎች አንዱ ነው። ዘረኛ መሆን የአውሬው ተልእኮ ጉዳይ አስፈጻሚ መሆን። ብዙዎቻችን እንደው ተውሎ ብለን የሆነ ሰው ስናገኝ ከወዴት መጣ ነው የምንለው። ምንድነው የተማርከው? ስራ ምንድነው? ሃይማኖት ምንድነው? አንጠይቅም፣ አይሞክረንም። የት መጣ ነው ምንል ቶሎ ብለን። ሰውነቱ አያሳርፈንም፣ የክርስቶስ መሆኑ አያሳርፈንም፣ ስጋውን የቆረሰለት ደሙን ያፈሰሰለት መሆኑ አያሳርፈንም። የዘረኝነት ትልቁ ችግር የራስን ሰው መውደዱ አይደለም፣ የራስን ሰው ለመውደድ ሌላውን መጥላቱ ነው ትልቁ ችግር።
አቤቱ በሉ እስኪ ወደ ፈተና አታግባን። በቀን አንድ ጊዜ ብቻ ሳይሆን ደጋግመን ከምንጸልየው አባታችን ሆይ ከሚለው የጸሎት ክፍል የተወሰደ ኃይለ ቃል ነው። በዚህ ርዕስ መማር ያስፈለገበት ምክንያት አሁን ያለነው በታላቁ ጾም ነው። ታዲያ ስንጾም ደግሞ ጸሎታችን ምን መሆን መቻል አለበት ካላችሁ፣ አቤቱ ወደ ፈተና አታግባን መሆን መቻል አለበት። በዓይናችን የምናየው፣ በጆሮአችን የምንሰማው፣ በቴሌቪዥን መስኮት የምንመለከተው መልካም አይደለም። ስለዚህ የመጣው ፈተና እንዲርቅ ሁልጊዜም አቤቱ ወደ ፈተና አታግባን ማለት መቻል አለብን። ከዚህ የተሻለ ጸሎት ለቤተ ክርስቲያን የላትም። አቤቱ ወደ ፈተና አታግባን። ፈተና አይነቱ መልኩ ብዙ ነው። እሱን ማሳየት አይደለም እኔ አሁን የምፈልገው። አቤቱ ወደ ፈተና አታግባን ማለት ምን ማለት ነው የሚለውን ማመላከት ነው። ከዛ በፊት ግን ጥቂት ስለ አቡነ ዘበሰማያት አንዳንድ ነገር ልንገራችሁ። መሰረታዊ ትምህርት ነው ምንማረው። አቡነ ዘበሰማያት ሊቃውንት አባቶቻችን እንደነገሩን አቅሟ የመጽሐፍ ቅዱስ ያክል ነው ይላሉ። ምን አልኳችሁ? አቅሟ የመጽሐፍ ቅዱስ ያክል ነው። መጽሐፍ ቅዱስ የምንለው 81ዱ መጽሐፍት ነው። በመጽሐፍ ቅዱስ ውስጥ የሚገኙ አምስት ነገሮች በአቡነ ዘበሰማያት ውስጥ ስለሚገኙ አቅሙ የመጽሐፍ ቅዱስ ያክል ነው ይላሉ። እነዚህ አምስት ነገሮች የመጽሐፍ ቅዱስ አበይት ይዘቶች ናቸው። ሰውን ለመዳን የሚያበቁ፣ መንግስቱን ለመውረስ የሚያስችሉ ናቸው። በአቡነ ዘበሰማያት ውስጥ አምስት ነገር ይገኛል። አንደኛ ሃይማኖት ይገኛል። በሰማያት የምትኖር አባታችን ሆይ ስንል እግዚአብሔርን አይተነው ነው ሳናየው ነው? ምዕመናን፣ ሳናየው ነው አይተን? ሳናየው ነው። ሃይማኖት ማለት የሚያዩትን ነገር ማመን ነው ወይስ ማያዩትን ነገር ማመን? ግሩም፣ ማያዩትን ነገር ማመን። የምናየውን ማመኑን እናምነዋለን። እያየነው አይደለ እንዴ? ቅዱስ ጳውሎስ እምነት ማለት ምን ማለት እንደሆነ ሲተረጉመው በዕብራውያን 11 ከቁጥር 1 ጀምሮ እስከ 3 እንዲህ ይላል። እምነት ማለት ይላል ተስፋ ስለምናደርገው ነገር የሚያስረዳ ነው። እምነት ማለት የማናየው እግዚአብሔርን የምናይበት መስታወት ነው። ሰው የሚባለው ፍጡር በማየት ብቻ የተወሰነ አይደለም። ሳያይ የተቀበላቸው ብዙ ነገሮች አሉ። ለምሳሌ አየርን አናየውም። አየር መኖሩን ግን አንጠራጠርም። አየር በስራው ይታወቃል። ዛፉን ሲያንቀሳቅስ፣ ቅጠሉን ሲያረግፈው እናየዋል፣ እንመለከተዋለን። በሕልውናው አየር መኖሩን እናረጋግጣለን። እግዚአብሔርን ስላላየነው የለም ማለት አንችልም። አንዳንዶቹ ካላየው አላምንም የሚሉት ቋንቋ አለ። ካላየው ዓይኔን ግንባር ያደርገው የሚሉ ሰዎች አሉ።
እግዚአብሔርን ስላላየነው የለም ማለት አንችልም። ምክንያቱም መታየት የሕልውናው መገለጫ አይደለምና። ነገር ግን የማናየውን ጌታ በእምነት እናየዋለን። አያችሁ፣ እምነት ማለት የማናየው እግዚአብሔርን የምናይበት መስታወት ነው። ሰው የሚባለው ፍጡር እንዳልኋችሁ በማየት ብቻ የተወሰነ አይደለም። እምነት ከማየት ጋር ምንም ግንኙነት የለውም። ሳይንስ የሚባለው ተጨባጭ በሆነ ነገር ላይ የተመሰረተ ነው። የሚዳሰስ፣ የሚላስ፣ የሚቀመስ፣ የሚሸተት መሆን መቻል አለበት። እምነት ግን ከመታየት፣ ከመዳሰስ፣ ከመጨበጥ አልፎ የማናየው እግዚአብሔርን የምናረጋግጥበት መሳሪያ ነው። አንድ ሰው እምነት ከሌለው እግዚአብሔር መኖሩን በምን ማረጋገጥ ይችላል? ምንም። እምነት ከሌለው ጽድቅና ኩነኔ መኖሩን በምን ማረጋገጥ ይችላል? ስለዚህ እምነት ማለት አንደኛ የማናየው እግዚአብሔርን የምናይበት መስታወት መነጽር ነው። ሁለተኛ እምነት ማለት ተስፋ ስለምናደርገው ነገር የሚያስጨብጠን ነው። ይሆንልኛል፣ ይደረግልኛል፣ ይደርስልኛል ብለን የምንጠብቀውን ተስፋ ማረጋገጥ የሚቻለው በእምነት ነው። የተዋህዶ ልጆች ታስታውሳላችሁ፣ መልአኩ ገብርኤል እመቤታችን አምላክን እንደምትወልድ ሲነግራት ይሁንልኝ ብላ ተቀበለች። ይሁንልኝ የሚለውን ቃል የተቀበለችበት ተስፋ በእምነት ነው። የማይሆነውን እንደሚሆን አድርጋ የተቀበለችውን ተስፋ ያረጋገጠችው በእምነት ነው ድንግል ማርያም። ስለዚህ እምነት ማለት ተስፋ ስለምናደርገው ነገር የሚያስጨብጠን ነው። ሶስተኛ እምነት ማለት የሚታየው ከማይታየው እንደመጣ የምናስተውልበት ሂደት ነው። ከተማችን ላይ የሚታየው የማይታየው እግዚአብሔር፣ የሚታየው ዓለም መሰረቱ የማይታየው እግዚአብሔር ነው። የተዋህዶ ልጆች ከተማችን ላይ የሚታዩ ረጃጅም ፎቆች አሉ። የማይታየው የሰው አእምሮ ውጤቶች ናቸው። አስቀድመው በባለሙያ አእምሮ ሕንፃዎቹ ታሰቡ፣ ተሳሉ፣ አይታዩም ነበረ፣ ታዩ። ተፈጥሮ ከአንድ ቁስ ክፋይ ወደ አንድ ቁስ ክፋይ ተፈጥሮ ራሱን እያሳደገ እዚህ አልደረሰም። የግዙፉ ዓለም መሰረቱ ረቂቁ እግዚአብሔር ነው። ስለዚህ ሶስት ነገሮችን እንድትይዙልኝ እፈልጋለሁ። አንደኛ እምነት ማለት የማናየው እግዚአብሔርን የምናይበት መስታወት ነው። ሁለተኛ እምነት ማለት ተስፋ ስለምናደርገው ነገር የሚያስጨብጠን የሚያረጋግጥልን ነው። ሶስተኛው እምነት ማለት የሚታየው ከማይታየው እንደመጣ የምናስተውልበት መንገድ ነው። ስለዚህ በአቡነ ዘበሰማያት ውስጥ እምነት ይገኛል። በሰማያት የምትኖር አባታችን ሆይ ስንል አላየነውም፣ ግን በእምነት አየነው ማለት ነው። ሁለተኛ በአቡነ ዘበሰማያት ውስጥ ፍቅርን እናገኛለን። ምን እናገኛለን? ፍቅርን እናገኛለን። አባታችን ሆይ ስንል አባታችን ሆይ የሚለው እኔን ነው የሚያመለክት ወይስ እኛ የሚለውን ነው የሚያመላክተን? እኛ ወይስ እኔ? እኛ የሚለውን ነው የሚያመላክተን። ምንጸልየው ስለ አንድ ነው ወይስ ስለ ብዙ ሰዎች ነው? ግሱ የሚያመላክተን ስለ አንድ ሰው ነው ወይስ ስለ ብዙዎች ነው? ስለ ብዙዎች ነው። አያችሁ፣ ምንጸልየው ለራሳችን ብቻ አይደለም፣ ለሌሎችም ጭምር ነው። አባታችን ሆይ ስንል ሌሎችንም ያካትታል። ፍቅር ማለት ደግሞ ለሌሎች መጸለይ ነው፣ ለሌሎች መኖር ነው፣ ለሌሎች ማሰብ ነው። የተዋህዶ ልጆች፣ ስለዚህ በአቡነ ዘበሰማያት ውስጥ ሁለተኛ ፍቅርን እናገኛለን። ሶስተኛ መንግስት ትምጣ ብለን መንግስተ ሰማይን ተስፋ አድርገን እንኖራለን። መቼም የሁላችንንም ናፍቆት የሁላችንንም ግብ መንግስተ ሰማይን ተስፋ አድርጎ መኖር ነው። ሌላ አጀንዳ የለንም። ሌላ ዓላማ የለንም። ሌሊት በሰዓታት፣ ማለዳ በኪዳን፣ ቀን በቅዳሴ፣ ማታ በሰርክ ጉባኤ የምንገኘው መንግስተ ሰማይን ተስፋ አድርገን ነው። እየራበን ምንጾመው፣ እየደከመን ምናስቀድሰው፣ ሳይኖረን ሌሎችን ምናኖረው፣ አስራቱን በኩራቱን ምናወጣው፣ ቤተ ክርስቲያን ምንሰራው፣ ምንሰግደው፣ ስራ ትታችሁ ሱቅ ዘግታችሁ ብዙ ኪሎ ሜትር አቋርጣችሁ ገዳማት ድረስ የምትሄዱት መንግስተ ሰማይን ተስፋ አድርገን ነው። ሌላ ናፍቆት፣ ሌላ ግብ የለንም። ፍላጎታችን አሸንፈን ራሳችን ገዝተን ምኞታችን ተቆጣጥረን ልብላ ልብላ፣ ልጠጣ ልጠጣ፣ ላመንዝር ላመንዝር የሚል ስሜታችን ገተን አቅማችን በፈቀደልን መጠን ስጋችን እየጎሰምን በጎ ስራ ምንሰራው መንግስተ ሰማይን ተስፋ አድርገን ነው። ሌላ አጀንዳ የለንም።
ጻድቃን ወደ ገዳም ሰማዕታት ወደ ደም የሄዱት መንግሥተ ሰማይን ተስፋ አድርገው ነው። እነ የዋህ ጳውሊ ትዳራቸውን፣ እነ አብርሃም መራዊ ጫጉላ ቤታቸውን፣ እነ አፄ ካሌብ ቤተ መንግሥታቸውን ለቀው መከራ ወደ በዛበት ገዳም የገቡት መንግሥተ ሰማይን ተስፋ አድርገው ነው። እስመ በብዙ ጻማ ሀለወነ ንባእ ለመንግሥተ እግዚአብሔር፣ በብዙ ድካም የእግዚአብሔርን መንግሥት እናገኛት ዘንድ ተስፋ እናደርጋለን አሉ ቅዱሳን ሐዋርያት። አልጫውን ዓለም በወንጌል ያጣፈጡ፣ ጨለማውን ዓለም በወንጌል ያበሩ፣ በመከራ እየከሰሉ ለሌሎች ፋና የሆኑ ቅዱሳን ሐዋርያት መንግሥተ ሰማይን ተስፋ አድርገው ነው። የሰማዩ ተስፋ የምድሩን መከራ አስረሳቸው። በብዙ ድካም የእግዚአብሔርን መንግሥት እናገኛት ዘንድ ተስፋ እናደርጋለን አሉ። ውጣ ውረድ በበዛበት ሕይወት፣ ተጋድሎ በበዛበት ሕይወት፣ ጾምና ጸሎት በታከለበት ሕይወት የእግዚአብሔርን መንግሥት ተስፋ እናደርጋለን። መንግሥት ትምጣ ስንል መንግሥተ ሰማይን ተስፋ አድርገን እንኖራለን። ከእኔ ጋር ናችሁ? ሶስተኛ ይሄ ነው። አራተኛ በአቡነ ዘበሰማያት ውስጥ ምን ይገኛል ካላችሁ ትሕትና እናገኛለን። ምን እናገኛለን? ትሕትና እናገኛለን። በደላችን ይቅር በለን። ይህ ትሕትና ነው። ትሕትናው የሚሰራ ግን ለእኛ አይደለም፣ ለቅዱሳኑ ነው። እኛ በድለን ይቅር በለን ብንለው ትሕትና ሊሆን አይችልም። እየበደሉ ይቅር በለኝ ማለት ትሕትና አይደለም። ሳይበድሉ በድለናል፣ ሳያጠፉ አጥፍተናል የሚሉ ቅዱሳን ግን ትሕትና ሆኖ ይቆጠርላቸዋል። ስለዚህ አራተኛው በአቡነ ዘበሰማያት ውስጥ ትሕትና እናገኛለን። አምስተኛው ጸሎትን እናገኛለን። ጸሎት የሚባለው በሙሉ ሁሉን የሚያካትት አቡነ ዘበሰማያት ሙሉ ክፍሉን የሚያካትተው ማለት ነው። ይህን ያህል ስለ አቡነ ዘበሰማያት ካልነ አቤቱ ወደ ፈተና አታግባን ማለት ምን ማለት ነው የሚለውን ደግሞ እንመልከት። ለመግቢያ በአቡነ ዘበሰማያት ውስጥ ማወቅ የሚገባችሁን ነገር በጥቂቱ ካሳወቅኳችሁ አቤቱ ወደ ፈተና አታግባን ማለት ምን ማለት ነው? ሁልጊዜ የምንጸልየው ጸሎት ስለሆነ ይህን በደንብ ማወቅ መቻል አለብን። አቤቱ ወደ ፈተና አታግባን፣ አትፈትነን ማለት አይደለም። ሰውን መፈተን አያረክሰውም። ሰውንም ያረክሰው ኃጢአት ነው። አቤቱ ወደ ፈተና አታግባን ምን ማለት ነው? ፈተና እኮ ጸጋ ነው። ፈተና እኮ ክብር ነው። ፈተና እኮ በረከት ነው። ዘእንበለ መከራ ኢይትረከብ ጸጋ፣ ያለ ፈተና ጸጋ የለም። በፈተና የጸና የተባረከ ነው። ከተፈተነ በኋላ የሕይወትን አክሊል ይቀበላል ተብሎ ተጽፏል። የያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ። ታዲያ ፈተና ጸጋ ከሆነ፣ በረከትን የሚያመጣ ከሆነ፣ በፈተና የጸና ምስጉን ከሆነ፣ የሕይወትን አክሊል የሚያቀዳጅ ከሆነ፣ እዚህ ጋር ደግሞ አቤቱ ወደ ፈተና አታግባን እያሉ በር መዝጋት ለምን አስፈለገ? ወደ ፈተና አታግባን እያሉ መጸለይ ለምን አስፈለገ? ፈተና ጸጋ ነው ተብሎ ተጽፏል። እዚህ ጋር ደግሞ እየተከላከልን ነው። ወደ ፈተና አታግባን እያልን ነው። ምን ማለት ነው? ምን ማለት ነው? አያችሁ፣ አትፈትነን ማለት አይደለም። እናቶቻችን አትመመኝ አይባልም፣ ማረኝ ነው የሚባለው ይላሉ። እንዴት ደስ የሚል ቋንቋ ነው! አትፈትነን አይባልም። ክርስቲያኖች፣ አቤቱ ወደ ፈተና አታግባን ማለት በፈተና ወድቆ ከመቅረት አድነን ማለት ነው። እስቲ ይህን ቃል ተናገሩ። በፈተና ወድቆ በሉ እስቲ፣ ከመቅረት አድነን። አትፈትነን ማለት አይደለም። መፈተንና ወድቆ መቅረት ይለያያል። መውደቅ አዳማዊ ነው። ወድቆ መቅረት ደግሞ ዲያብሎሳዊ ነው። ላይነሳ ወድቆ የቀረ ዲያብሎስ ብቻ ነው። አዳም በኃጢአት ወደቀ፣ ግን በንስሐ ተነሳ። ስለዚህ አቤቱ ወደ ፈተና አታግባን ማለት በፈተና ወድቆ ከመቅረት አድነን ማለት ነው። ዝርዝር ሐሳቡን በደንብ እንመልከተው። አንደኛ፣ አቤቱ ወደ ፈተና አታግባን ማለት አንደኛ ወደ ኃጢአት አታግባን ማለት ነው። ወደ ምን አታግባን? ወደ ኃጢአት አታግባን። እንዴ፣ ሰው ኃጢአት ሳይሰራ መኖር ይቻለዋል? ክርስቲያኖች፣ ምን ማለት ነው ታዲያ? አቤቱ ወደ ፈተና አታግባን ማለት ወደ ኃጢአት አታግባን ማለት ነው ብያቸዋለሁ። ሰው ኃጢአት ሳይሰራ መኖር ይችላል ወይ? እኛ እኮ ኃጢአት የሚስማማ ባህሪ ነው ያለን። ምን ማለት ነው? ይትከሀሎኑ ለሰብእ ነቢር እንበለ ኃጢአት ይላል ታምረ ማርያም። ለሰው ኃጢአት ሳይሰራ መኖር ይቻለዋልን? አልቦ ዘጾረ እሳተ ወአልቦ ዘይገብር ኃጢአተ ዘእንበለ እግዝእትነ ማርያም። ከአራቱ ባህርያተ ሥጋ ከተፈጠረ ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። እግዝእትነ ማርያምሰ ትነጽህ እመላእክት፣ እመቤታችን እስካልከኝ ከመላእክት ይልቅ ንጽሕት ናት አለ። እንኳን በመናገር በማድረግ ቀርቶ ኃጢአት የሚባለውን አስበው አታውቅም። እመቤታችን ስሟ የተመሰገነ ይሁን። ስለዚህ ለሰው ኃጢአት ሳይሰራ መኖር ካልተቻለው አቤቱ ወደ ኃጢአት አታግባን ማለት ምን ማለት ነው እያልኳችሁ ነው። ሰብእሰ ጽቡረ ኃጢአት ውእቱ ይላል ደግሞ አትናቴዎስ በቅዳሴው። ሰው ማለት የተድቦለቦለ ጭቃ ነው። ጭቃ ታጥቦ ይጠራል እንዴ ምዕመናን? አይችልም። የሰው ልጅ ታጥቦ መጥራት አይችልም። አንዳንድ ጊዜ ሰውነታችን ስንታጠብ ሰው ቆሻሻው የለቀቀ ይመስለን ይሆናል። ግን ሳይንሱ በሚያይበት አጉሊ መነጽር ብናየው ሊለቅ ይችላል? ይለቃል? አይለቅም። ስለዚህ አቤቱ ወደ ፈተና አታግባን ማለት ወደ ኃጢአት አታግባን ማለት ነው። ወደ ኃጢአት አታግባን ማለት እንዴት ይቻላል? ሰው ሆኖ ኃጢአት ሳይሰራ መኖር ይቻላል ወይ እያልኳችሁ ነው። ስለዚህ ሰው ሆኖ ኃጢአት ሳይሰራ መኖር ካልተቻለ አቤቱ ወደ ኃጢአት አታግባን ማለት ከኃጢአትም የከፋ ኃጢአት አለና ወደ ድፍረት ኃጢአት አታግባን ማለት ነው። ወደ ምን አልኳችሁ? ወደ ድፍረት ኃጢአት አታግባን። በደንብ ተከታተሉ። ወይም ከድፍረት ኃጢአት ሰውረን ማለት ነው። ከኃጢአትም የከፋ ኃጢአት አለ እንዴ? ሰው ሆኖ ኃጢአት ሳይሰራማ መኖር እንዴት ይቻለዋል? ነገር ግን ከኃጢአትም የከፋ ኃጢአት አለና አቤቱ ወደ ፈተና አታግባን ማለት ወደ ድፍረት ኃጢአት አታግባን፣ ከድፍረት ኃጢአት ሰውረን ማለት ነው። ነቢዩ ዳዊት በመዝሙር 17 ላይ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ አለ። መድኃኔዓለም ሁላችንንም ከድፍረት ኃጢአት ይሰውረን። ቅዱስ ዮሐንስ በራእዩ ምዕራፍ 22 ቁጥር 15 ላይ አምስት ውሾችም ይላቸዋል። እና እነዚህ አምስት ውሾች የሚባሉት የድፍረት ኃጢአት የሚሰሩ ናቸው ይላሉ ሊቃውንቱ ሲያስተምሩ። በእውነት የድፍረት ኃጢአት ሰርተን ውሾች ተብለን ከመጠራት እግዚአብሔር ይሰውረን። አንደኛ አስማተኞች ናቸው ይላል። በቁጥር አስቀምጦ ነው የሚናገር ባለራእዩ። አንደኛ አስማተኞች ናቸው። ስር የሚምሱ፣ ቅጠል የሚበጥሱ፣ መጽሐፍ የሚገልጡ፣ ኮከብ የሚቆጥሩ፣ ጋኔን የሚስቡ፣ የወደፊት ዕጣ ፈንታችሁን እንንገራችሁ የሚሉ፣ መዳፍ የሚያስነብቡ እነዚህ አስማተኞች ናቸው ይላቸዋል። አንደኞቹ እነዚህ ናቸው። ሰዎችን እንተዋቸውና ድርጊቱ ላይ እንነጋገር፣ ኃጢአቱ ላይ እንነጋገር። አንደኛ ስራይ ማድረግ፣ አስማተኛ የሚለውን ሰዎችን ተዋቸውና ኃጢአቱ ላይ እንነጋገር። ስራይ ማድረግ፣ ስራይ ማድረግ ማለት ምንድን ነው? መድኃኒት ቀምሞ በሚበላ ነገር መስጠት። ስራይ ማድረግ ማለት ምን ማለት ነው? መድኃኒት በጥብጦ በፈሳሽ ነገር ማጠጣት። ሰው ሀገር ጥሎ እንዲሰደድ ማድረግ፣ ጨርቁን ጥሎ እንዲያብድ ማድረግ፣ አልጋ ላይ ሽባ ሆኖ እንዲቀር ማድረግ፣ ይሄ የድፍረት ኃጢአት ነው። የተዋህዶ ልጆች፣ ያለ ብዙ ማብራሪያ ነው የምነግራችሁ። ሁለተኛው የድፍረት ኃጢአት ነፍሰ ገዳይነት ነው። ምን አልኳችሁ? ነፍሰ ገዳይነት አሁን ተለመደ፣ ተለመደ። አሁን ሞትን ለመድ ነው። እገሌ ሞተ ሲባል አያስደነግጠንም። አሁን የሚያስደነግጠን ቁጥሩ ሆኗል። ሰው ሞተ የሚባለው ነገር አያስደነግጠንም። የሚያስደነግጠው ምኑ ነው? ቁጥሩ። ምን ያህል ቁጥር ነው? እዛ ላይ ነው ጆሮአችን የሚንጠለጠለው። አያችሁ። ሁለተኛው ነፍሰ ገዳይነት ነው። ሶስተኛው ሴሰኝነት ነው፣ የድፍረት ኃጢአት። አራተኛ ጣዖት ማምለክ፣ እግዚአብሔርን በጣዖት መለወጥ ነው። ስርማሹን፣ ቅጠል በጣሹን፣ መጽሐፍ ገላጩን መጎተት፣ ጠንቋይ ጓዳ ውስጥ አስቀምጦ መቀለብ፣ ይሄ ነው አራተኛው። አምስተኛው ወለኵሎሙ እለ ያፈቅሩ ግብረ ሐሰት፣ ሐሰትን መውደድ ነው። ሐሰትን መውደድ እኛ ደጋግመን ስለምንዋሽ ኃጢአት አይመስለንም። እንኳን የድፍረት ኃጢአት ሊመስለን ቀርቶ ኃጢአት እንኳን አይመስለንም። ለምን ካላችሁ ደጋግመን በቀን እንዋሻለን። ደጋግመን የምንሰራው ኃጢአት ደግሞ ኃጢአት አይመስልብን፣ ይቀልብናል። አያችሁ፣ ይቀልብናል። ወለኵሎሙ እለ ያፈቅሩ ግብረ ሐሰት፣ ሐሰትን መውደድ። ይህ ዘመን ከእውነት ይልቅ ሰው ሐሰት የሚወድበት ዘመን ሆኗል። ሰው በትዳሩ ላይ ይዋሻል፣ በስራው ላይ ይዋሻል፣ በንግዱ ላይ ይዋሻል፣ በመስሪያ ቤት ይዋሻል። ምንም አይዋሽበት ክፍል አለ? ሚዲያ ላይ ይዋሻል ሰው፣ በአደባባይ ይዋሻል፣ በሕዝብ መካከል ይዋሻል። ሰው ድሮ አየኝ አላየኝ ብሎ ነበረ የሚዋሸው፣ አሁን ግን የለም። በሕዝብ መካከል ሰው ሲዋሽ ውሸትን እውነት ነው ብሎ ሕሊናውን አሳምኖ ተቀብሎታል ማለት ነው። አያችሁ። ስለዚህ አምስተኛው የድፍረት ኃጢአት ውሸት ነው። እንዳትዋሹ። ክርስቲያን አይዋሽም።
አቤቱ ወደ ኃጢአት አታግባን ማለት ወደ ድፍረት ኃጢአት አታግባን፣ ከድፍረት ኃጢአት ሰውረን ማለት ነው። የመጀመሪያው ይሄ ነው ትርጉሙ። ሁለተኛ አቤቱ ወደ ፈተና አታግባን ማለት የማንችለውን ፈተና አታምጣብን ማለት ነው። ምን አልኳችሁ? የማንችለውን ፈተና አታምጣብን። አያችሁ፣ ከዚህ የተሻለ ምን ጸሎት አለ? በእውነት ገብተን የማንወጣበት ፈተና፣ የምንጠፋበት ፈተና። ፈተና ሁለት አይነት ነው። የክብር ፈተና አለ፣ የሐሳር ፈተና አለ። ፈተናው መምጣቱ ካልቀረ ለክብር የሚያበቃ ፈተና አድርግልን ማለት ነው። አቤቱ ወደ ፈተና አታግባን ማለት የማንችለውን ፈተና አታምጣብን ማለት ነው። ሶስተኛ አቤቱ ወደ ፈተና አታግባን ማለት ወደ መከራ አታግባን ማለት ነው። ወደ ምን አልኳችሁ? ወደ መከራ አታግባን ማለት ነው። መከራ መቀበልና መፈተን ክርስቲያኖች ይለያያል። እዚህ ከተማ ላይ ያለን ሰዎች መከራን አናውቀውም። መከራን የሚያውቁት ጠረፍ ላይ ያሉት ናቸው። ኃጢአት ምንሰራው እኛ ነን። መከራው የሚደርስባቸው ደግሞ ጠረፍ ላይ ያሉት ናቸው። መከራውን የሚቀበሉት እነሱ ናቸው። የጥንቱን አተረጓጎም ልተወውና በዘመናችን መከራ ማለት ምን ማለት ነው? አቤት ወደ ፈተና አታግባን፣ ወደ መከራ አታግባን። የዘመናችን መከራ ምንድን ነው? ሰዎች ተወልደው ካደጉበት፣ የዘር ሐረጋቸው ከተቆጠረበት፣ እትብታቸው ከተቀበረበት፣ ተምረው ውጤት ካመጡበት፣ ሰርተው ካገኙበት፣ ነግደው ካተረፉበት፣ አርሰው ካመረቱበት፣ ለብዙ ዓመታት ከኖሩበት፣ በቂ ንብረት ካፈሩበት መጤነህ መጤነሽ ተብለው ሲፈናቀሉ ማየት መከራ ማለት እሱ ነው። እሱ ነው መከራ ማለት። መጠለያቸው ፈርሶ ሜዳ ላይ ሲፈሱ ማየት መከራ ማለት እሱ ነው። ንብረታቸው ወድሞ አዝመራቸው ተቃጥሎ የሚበሉት የሚጠጡት በማጣት በረሃብ ሲሞቱ ማየት መከራ ማለት እሱ ነው። ቁልቁል እየተሰቀሉ በእሳት እየተለበለቡ እንደ በግ እየታረዱ ሲሞቱ ማየት መከራ ማለት እሱ ነው። ነፍሰ ጡር ስትታረድ ማየት መከራ ማለት እሱ ነው። ወላጆች ሕፃናት ልጆቻቸውን ይዘው ሲሰደዱ ማየት መከራ ማለት እሱ ነው። ሰው ፈልጎ ባልተወለደበት ቋንቋ አንገቱን በሰይፍ ሲቀላ ማየት በቋንቋው ምክንያት መከራ ማለት እሱ ነው። የተዋህዶ ልጆች ሰው እንደ ቆሻሻ በጅምላ ሲቀበሩ ማየት መከራ ማለት እሱ ነው። የተዋህዶ ልጆች ምንም የማያውቁ ሕፃናት፣ ዳቦ በልተው ያልጠገቡ ሕፃናት፣ ቦርቀው ያልጠገቡ ሕፃናት ምንም በማያውቁት ነገር ለፖለቲካ ፍጆታ ሲውሉ ማየት መከራ ማለት እሱ ነው። መከራ ማለት እሱ ነው። ለአሞራ ምሳ ለጅብ ራት ሲሆኑ ማየት መከራ ማለት እሱ ነው። ሰው ቤት ተዘግቶበት እንጨት ተከምሮበት እንደ ደመራ በእሳት ሲቃጠል ማየት መከራ ማለት እሱ ነው። ክቡር የሆነው የሰው ልጅ አስከሬን ሰብሳቢ አጥቶ በየቤትም ቦታ ተበታትኖ ማየት መከራ ማለት እሱ ነው። እሱ ነው መከራ ማለት። እና ይገባን ይሆን? 1977 የድርቅ ታሪክ ሰምታችሁ ታውቃላችሁ? መከራ ማለት እሱ ነው። 1882 ታሪክ ታውቃላችሁ? ብነግራችሁ ስለሚዘገንን ታሪክ የሚያውቅ ያውቀዋል። መከራ ማለት እሱ ነው። አቤት ወደ ፈተና አታግባን፣ ወደ መከራ አታግባን ማለት ነው። ስንተኛ ላይ ነኝ? አቤት ንገሩኛ። አቤት አቤት። ሶስተኛ። አንደኛ አቤት ወደ ፈተና አታግባን ማለት ምን ማለት ነው? አቤት ወደ ፈተና አታግባን ማለት ወደ ኃጢአት ምን አትበለን አታግባን፣ ከድፍረት ኃጢአት ሰውረን። ሁለተኛ የማንችለውን ፈተና አታምጣብን። ሶስተኛ አቤት ወደ ፈተና አታግባን ማለት ወደ መከራ አታግባን። አራተኛ አቤት ወደ ፈተና አታግባን ማለት ወደ ኑፋቄ አታግባን ማለት ነው። ወደ ምን አልኳችሁ? ወደ ኑፋቄ አታግባን ወይም መናፍቅ ከመሆን ሰውረን ማለት ነው። ይህን ቃልስ እንዴት ደስ ይላል! ሁላችሁም ተናገሩት። መናፍቅ ከመሆን በሉ ሰውረን። መናፍቅ ማለት ምን ማለት ነው? አቤት አይ ወይ በደንብ ተናገሩ። ምንድን ነው መናፍቅ ማለት ምን ማለት ነው ነው ያልኳቸው። እናንተ ብዙ ቀን ጉባኤ ተካፍላችኋል፣ ወንጌል ተምራችኋል፣ የእግዚአብሔር ቃል በጆሯችሁ ፈሷል። ይህን ካላወቅን ከባድ ነው። መናፍቅ ማለት ምን ማለት ነው? እምነት የለሽ። ሌላስ? ከፍ ያለ ድምፅ ልስማ። እምነት የሌለው፣ እምነት የለሽ፣ እምነት የለሽ፣ እዛም እምነት የለሽ፣ እዚህም እምነት የለሽ። መሀይም፣ ከሃዲ። አይ መሀይም የሚለው ይሰራል እኮ።
ምን ማለት ነው መናፍቅ ማለት? እስኪ ሌሎች። ተጠራጣሪ፣ ግሩም አንድ ሐሳብ አይቻለሁ። ሌላስ? ከፍ ያለ ደግሞ ሌላ እዚህ አካባቢ መዘምራን እግዚአብሔር ይስጥልኝ። በእውነት እንዲያው በጾሙ መቼም ይህ ጭብጨባ የሚባል ተከልክሏል እንጂ እንዴት ደስ ይል ነበር። ትክክለኛ መልስ እዛም ጋር ትክክለኛ መልስ ነው። የመጀመሪያው መናፍቅ ማለት ተጠራጣሪ ማለት ነው። ናፈቀ ተጠራጠረ ይላል። ሁለተኛው ነፈቀ ለየ ከፈለ። መናፍቅ ማለት ግማሽ ማለት ነው። ምፈልገው ይህን ነው እኔ ግማሽ። እስቲ የዓመቱን አጋማሽ ምንድን ነው የምንለው? መንፈቅ አይደል የምንለው? ግማሽ ማለት እኮ ነው። ከዚህ ግስ የወጣ ነው መናፍቅ ማለት። ከመስከረም እስከ መጋቢት እንሄድና መጋቢት ላይ ምንድን ነው የምንለው? የካቲት መጨረሻ መንፈቅ እንለዋለን። የዓመቱን ግማሽ ማለት ነው። መናፍቅ ማለት ግማሽ ማለት ነው። ግማሹን አምናለሁ የሚል፣ ግማሹን አላምንም የሚል፣ ግማሽ ጥሎ ግማሽ አንጠልጥሎ። አያችሁ፣ ከሃዲ ነው እንዳትሉት ከመጽሐፍ ቅዱስ ይጠቅሳል። አማኝ ነው እንዳትሉት ደግሞ ሙሉ በሙሉ የመጽሐፍ ቅዱስን ሐሳብ አይቀበልም። የእግዚአብሔርን ቃል እንደ ብፌ እየመረጠ የሚያነሳ፣ ለሐሳቡ ማዳበሪያ ብቻ ለምኞቱ ብቻ የእግዚአብሔርን ቃል የሚጠቀም እሱ ነው መናፍቅ ማለት። መናፍቅ ማለት ገደል አፋፍ ላይ የቆመ ማለት ነው። ወይ ወደ ገደሉ አልገባ፣ ወይ ሜዳ ላይ መሮጥ አልቻለ። ከባድ እኮ ነው እናንተ። መናፍቅ ማለት ግማሽ እውነት የያዘ ግማሽ ውሸት የያዘ። መናፍቅ ማለት ግማሽ እምነት የያዘ ግማሽ ክደት የያዘ፣ ከፍልስፍናውም አለበት ከሃይማኖቱም አለበት፣ ከሰውም ሐሳብ አለው ከእግዚአብሔርም ሐሳብ አለው። ኢየሱስ ክርስቶስ አምላክ ነው ይላል፣ ዝቅ ብሎ ደግሞ አማላጅ ነው ይላል። ማርያም ንጽሕት ናት ቅድስት ናት ይላል፣ ግን ምልጃዋን አይቀበልም። ክርስቶስ በመስቀል እንደተሰቀለ ይናገራል፣ የመስቀሉን ኃይል ግን ክዷል። ይሄ ነው መናፍቅ ማለት። መናፍቅ ማለት ግማሽ ልጩ ግማሽ ጎፈሬ እንደማለት ነው። ምን አልኳችሁ? መሆን ይቻላል፣ አይከብድም። ግን ግማሽ ልጩ ግማሽ ጎፈሬ ቅጥ ያጣ ማለት እኮ ነው። ሰውየው ባለሀብቱ ምን እንዳደረገ ታውቃላችሁ? ከተማ ላይ የሚኖር ባለሀብት ከሰራተኞች መካከል አንዱ በገጠር ያለችዋን እናቴን ጠይቀና ብሎ ይልከዋል። እና ሄደህ እናቴን ጠይቀህና እናቴ በሕይወት ካለች በሕይወት መኖሯን አትንገረኝ፣ ከሞተችም ደግሞ መሞቷን አትንገረኝ። እንዲህ አይነት መልእክት አለ እናንተ? እንዲሁ ግራም ያጋባ እኮ ነው። በሕይወት ካለች በሕይወት መኖሯን ምን አትበለኝ፣ አትንገረኝ፣ ከሞተችም ደግሞ መሞቷን ምን አትበለኝ፣ አትንገረኝ። እንዴት እንደዚህ ተብሎ መልእክት ይላካል? በሕይወት አለች ካለው መልእክተኛው ሊሄድ ነው። መሄድ ደግሞ አልፈለገም። ኑሮ አጨናንቆታል እዚህ ከተማ ላይ ጭቃውም አቧራውም ለሱ ጥሩ አይደለም። መሄድ አልፈለገም። ሙታለች ብሎ ከነገረው ደግሞ ሊያዝን ነው። ማዘን ደግሞ አልፈለገም። ስለዚህ እናቴ በሕይወትም ካለች በሕይወት መኖሯን አትንገረኝ፣ ከሞተችም ደግሞ መሞቷን አትንገረኝ ይለዋል። መልእክተኛው እንዲያው ግራ ተጋብቶ ይሄዳል። ሲሄድ እናቱ በሕይወት የሉ፣ ከዚህ ዓለም በሞት ተለይተዋል። እና አማራጭ ሲያጣ አንድ መላ መጣለትና ይህ መልእክተኛ ግማሽ ፀጉሩን ተላጭቶ ግማሹን ደግሞ ጎፈሬ አድርጎ ግማሽ ልጮ ግማሽ ጎፈሬ ሆኖ ወደ ባለ ሀብቱ ይሄዳል። ከዛ ባለ ሀብቱ ደንግጦ እናቴ በሕይወት አለች ይለዋል። ልጩውን ያሳየዋል። እንደዚህ እናቴ በሕይወት አለች፣ ልጩውን ያሳይ፣ እናቴ አርፋለች፣ ጎፈሬውን ያሳየዋል። እንዴ ሰውየው ምንድን ነው አልተግባባንም እንዴ? እምልህ ነገር አትሰማም እንዴ? እናቴ በሕይወት አለች፣ ልጩውን ያሳየዋል። እናቴ አርፋለች፣ ጎፈሬውን ያሳየዋል። ከዛ ይናደድና ለምንድን ነው በቅጡ ማትነግረኝ? አንተስ መች በቅጡ ላከኝና። አያችሁ፣ መናፍቅ ማለት ቅጥ ያጣ ግማሽ ልጩ ግማሽ ጎፈሬ ያልኳችሁ ለዚህ ነው። ስለዚህ አቤቱ ወደ ፈተና አታግባን፣ መናፍቅ ከመሆን ሰውረን፣ ወይም ደግሞ ወደ ኑፋቄ አታግባን። ስንተኛ ላይ ነኝ? ግሩም፣ እግዚአብሔር ይስጣችሁ። አራተኛ። አምስተኛ፣ አቤቱ ወደ ፈተና አታግባን ማለት ወደ ክደት አታግባን ማለት ነው። ወደ ምን አልኳችሁ? ወደ ክደት አታግባን። ከመናፍቅነት ደግሞ ክደት የከፋ ነው። ሰው ከካደ የመዳን ተስፋ የለውም። ሰው ከካደ የመመለስ እድሉ የመነመነ ነው። ሰው በፈተና ጊዜ ሊክድ ይችላል።
በዚህ በማቴዎስ ወንጌል ምዕራፍ 13 ላይ እንደተጻፈው በፈተና ጊዜ የሚክዱ ስር የሌላቸው ናቸው ይላል። አንዳንድ ጊዜ በፈተና ጊዜ ልንክድ እንችላለን። አንዳንዶቻችን የፈለገው ቢሆን ሃይማኖቴን አልቀይርም፣ እግዚአብሔርን አልክድም እንላለን፣ እንፎክራለን። ፈተና ግን አፍጥጦ ሲመጣብን ማን ያውቃል፣ ልንክድ እንችላለን። እግዚአብሔር ከክደት ይጠብቀን። እኛ ደካሞች ነን። ኩሉ ጻድቅ በጊዜ ርቱዕ። ክርስትና የሚለካው በመከራ ጊዜ ነው። በመከራ ጊዜ ተፈትነን የወደቅን ስንት ሰዎች አለን። ወዓዲ ኢታውቀ ለነ ከመ ምንተ ንከውን አለ ቅዱስ ጳውሎስ። ነገ ምን እንደምንሆን አልተገለጠልንም። ዛሬ የእግዚአብሔር ልጆች ነን፣ ነገ ከሃዲዎች ልንሆን እንችላለን አለ። እውነት ነው። ትናንትና አማኝ የነበሩ ዛሬ ከሃዲ የሆኑ፣ ትናንትና በድንግል ማርያም ፍቅር የሰከሩ ዛሬ ማርያም አታስፈልግም ያሉ፣ ትናንትና ከክርስቶስ ፍቅር ማን ይለየናል ብለው የዘመሩ ዛሬ ከፍቅሩ የተለዩ ስንት ሰዎች አሉ። ትናንትና የዘረጉት የጸለዩ የነበሩ ዛሬ የዘረጉትን የጸሎት መጽሐፍ አጣጥፈው ያስቀመጡ፣ ትናንትና ይጾሙ የነበሩ ዛሬ ወደ ሆድ የገባ አያረክስም ብለው ጾሙን እርግፍ አድርገው የተዉ ስንት ሰዎች አሉ። ነገ ምን ልንሆን እንደምንችል አናውቅም። ወዓዲ ኢታውቀ ለነ ከመ ምንተ ንከውን አለ። ነገ ምን እንደምንሆን አልተገለጠልንም አለ ቅዱስ ጳውሎስ። ስለዚህ አቤቱ ወደ ፈተና አታግባን ማለት ወደ ክደት አታግባን፣ በመናፍቃን ፊት ተጠይቀን፣ ባላውያን ነገሥታት ፊት ተጠይቀን አንተን ከመካድ ሃይማኖታችን ከመለወጥ አድነን ማለት ነው። ስንተኛ ላይ ነኝ? አምስተኛ። ግሩም። ስድስተኛ፣ አቤቱ ወደ ፈተና አታግባን ማለት ወደ ገሃነም አታግባን። ዋናው ይቅርታ፣ አቤቱ ወደ ፈተና አታግባን ማለት ቅዱስ ሥጋህንና ክቡር ደምህን በድፍረት ከመቀበል አድነን ማለት ነው። ምን አልኳችሁ? ቅዱስ ሥጋህንና ክቡር ደምህን በድፍረት ከመቀበል ምን በለን? አድነን ማለት ነው። መንሱት ይለዋል፣ ፈተና ይለዋል። የክርስቶስን ሥጋና ደም በድፍረት መቀበል ፈተና ብሎ ይተረጉመዋል ሊቁ ዮሐንስ አፈወርቅ። መንሱትኬ ነሢአ ሥጋሁ በድፍረት ወተመጥዎተ ደሙ እንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት። ፈተና ማለትስ ምን ማለት ነው ትለኝ እንደሆነ አለ፣ ከበደል ሳይነጹ ንስሐ ሳይገቡ ነውርን ተሸክሞ ቂምና በቀልን አርግዞ የክርስቶስን ሥጋና ደም መቀበል ነው አለ። ፈተና ማለት እሱ ነው አለ ሲተረጉመው። አትቀበሉ እያልኳችሁ አይደለም፣ እያስፈራራኋችሁ አይደለም። መፍትሄው ንስሐ ገብቶ መቀበል ነዋ። ስለዚህ አቤቱ ወደ ፈተና አታግባን ማለት ቅዱስ ሥጋህንና ክቡር ደምህን በድፍረት ከመቀበል አድነን ማለት ነው። ስንተኛ ላይ ነኝ? ስድስተኛ። የመጨረሻ፣ አቤቱ ወደ ፈተና አታግባን ማለት ወደ ገሃነም አታግባን ማለት ነው። ወደ ምን አታግባን? እስቲ ይህን ቃል ሁላችሁም ተናገሩ። ጮክ ብላችሁ እስቲ ወደ ገሃነም በሉ እስኪ አታግባን። ከዚህ የተሻለ ምን ጸሎት አለ ክርስቲያኖች? የለም እኮ ከዚህ የተሻለ ጸሎት። አቤቱ ወደ ፈተና አታግባን፣ ወደ ገሃነም አታግባን። ሰው ከመንግሥተ ሰማይ ከወጣ ዕጣ ፈንታው ገሃነመ እሳት መውረድ ነው። ዛሬ በጎ ሰርተን ብንሞት ጊዜያዊ መቆያችን ገነት ናት። ክፉ ሰርተን ብንሞት ጊዜያዊ መቆያችን ደግሞ ሲኦል። ሲመጣ ሰማይና ምድር ገነትና ሲኦል እንደ ብራና ተጠቅልለው ያልፋሉ። ተጠቅልለው ያልፋሉ። ከዛስ ምን ይሆናል? ሐዳሳተ ሰማያተ ወሐዳሳተ ምድረ ይላል ዮሐንስ በራእዩ። አዲስ ሰማይና አዲስ ምድር ሲመጡ አየሁ አለ። አሁን ገሃነመ እሳት ማን ነው? ገነትና ሲኦል እንደዚህ እንደምናየው ሰማይ ተጠቅልለው ያልፋሉ። እንደ ወረቀት ተጠቅልለው ያልፋሉ። ታዲያ ማንና ማን ይመጣሉ? መንግሥተ ሰማይና ገሃነመ እሳት ፊት ለፊት ይመጣሉ። አዲስ ሰማይ የተባለች መንግሥተ ሰማያት ናት። አዲስ ምድር የተባለች ገሃነመ እሳት ናት። ስለዚህ በጎ የሰሩ ሰዎች ከመድኃኔዓለም ፍርድን ተቀብለው ወደ መንግሥተ ሰማይ ይገባሉ። ከገቡ መውጣት፣ ካገኙ ማጣት የሌለባት፣ ዘላለማዊ ደስታ ያለባት፣ በዚህ በዘር በቋንቋ ተቧድነን ግጭት ማንፈጥርባት፣ የዚህ ዓለም ፍጡር ማያዝዝባት፣ የዚህ ዓለም ባለስልጣን ማይገዛት፣ ዓይን ያላያት ጆሮ ያልሰማት፣ በሰው ልብ ያልታሰበች፣ እግዚአብሔር ለወዳጆቹ ያዘጋጃት ረፍት መንግሥተ ሰማይን እንወርሳለን። ይህን ጊዜ ታልፋለች ማትባል ማለት ነው። አያችሁ፣ ክፉ የሰራን ሰዎች ካለን ደግሞ ከሲኦል ወጥተን ከመድኃኔዓለም ፍርድን ተቀብለን ወደ ገሃነመ እሳት እንገባለን። አያችሁ፣ አቤቱ ወደ ፈተና አታግባን ማለት ወደ ገሃነም አታግባን፣ በፊት በቀኝ ለመቆም አብቃን።
መንግስትህን ለመውረስ አብቃን፣ ርስትህን እንድሰጠን መልካም ፈቃድ ይሁን። ወደ ገሃነም እባክህን አታግባን። እኛ ደካሞች ነን፣ ምግባር ይጎለናል። መከራ ሲመጣ ማንችል፣ ስንያዝ ጭብጥ ማንሞላ፣ ስንለቀቅ ሜዳ ማይበቃን ሰዎች ነንና ለርስትህ አብቃን፣ ወደ ገሃነም አታግባን ነው። ከዚህ የተሻለ ምን ጸሎት አለ? ቢገባን ኖሮ ደጋግመን በቀን ይህን ጸሎት እንጸልየው ነበር። ቢገባን ኖሮ። ትርጉሙ ስለማይገባን አናስተውለውም። ስለማናስተውለው ትኩረት አንሰጠውም። ትኩረት ስለማንሰጠው ልማድ ሆነብን። ልማድ የሆነ ነገር ደግሞ እየቀለለ ይመጣብናል። አያችሁ፣ ችግራችን ይሄ ነው። አቤቱ ወደ ፈተና አታግባን። አንደኛ ለማስታወስ ያህል ወደ ድፍረት ኃጢአት አታግባን ወይም ከድፍረት ኃጢአት ሰውረን። ሁለተኛ አቤቱ ወደ ፈተና አታግባን፣ የማንችለውን ፈተና አታምጣብን። ሶስተኛ አቤቱ ወደ ፈተና አታግባን፣ ወደ መከራ አታግባን። አራተኛ አቤቱ ወደ ፈተና አታግባን፣ መናፍቅ ከመሆን ሰውረን። አምስተኛ አቤቱ ወደ ፈተና አታግባን፣ ወደ ክደት አታግባን። ስድስተኛ አቤቱ ወደ ፈተና አታግባን፣ ቅዱስ ሥጋህን ክቡር ደምህን በድፍረት ከመቀበል አድነን። ሰባተኛ አቤቱ ወደ ፈተና አታግባን፣ ወደ ገሃነም አታግባን። ይሄ ነው። ፈተና እንዴት ይመጣል የሚሉ ነገሮችን እስቲ ጥቂት እንይ። ይህንን እንግዲህ የትምህርቱ መሰረታዊ ሐሳብ የፈተና አይነቱን መልኩን ማሳየት አይደለም። አቤቱ ወደ ፈተና አታግባን ማለት ምን ማለት ነው የሚለውን ነገር ነበረ መግቢያዬ ላይ የነገርኳችሁ። ይህንን እያየን ቆይተናል። ፈተና እንዴት ይመጣል የሚለውን እስቲ ጥቂት እናንሳ። ፈተና እንዴት ይመጣል? አንደኛ በግዴለሽነት ፈተና ወደኛ ይመጣል። በምን አልኳችሁ? ከእኔ ጋር ናችሁ ግን? ማርያምን አቤቱ ወደ ፈተና አታግባን ተነጋግረናል። ሌላው ፈተና እንዴት ይመጣል የሚለውን እንመልከት። አንደኛ በግዴለሽነት ይመጣል። በምን ይመጣል? በግዴለሽነት ይመጣል። ግዴለሽነት ማለት ቸልተኛ መሆን ማለት ነው። ቸልተኛ መሆን ማለት የስም ክርስቲያን መሆን ማለት ነው። የስም ክርስቲያን በመሆናችን ፈተና ወደኛ ይመጣል። እንደ ፈቃዱ መኖር ስላቃተን ማለት ነው። ትእዛዙን መጠበቅ ስላልቻልን ፈተና ወደኛ ይመጣል። የስም ክርስቲያን ማለት ክርስቲያን ነን፣ ለስሙ ሕይወቱ የለንም። ክርስቲያን ነን፣ በጎ ምግባር የለንም። ኦርቶዶክሳዊ ሆኖ ማይጾም፣ ኦርቶዶክሳዊ ሆኖ ማይጸልይ፣ ኦርቶዶክሳዊ ሆኖ ማያስቀድስ፣ ኦርቶዶክሳዊ ሆኖ አስራት በኩራት ማያወጣ፣ ኦርቶዶክሳዊ ሆኖ ማይሰግድ፣ ኦርቶዶክሳዊ ሆኖ ዓመት እስከ ዓመት ከደጁ የተለየ፣ ኦርቶዶክሳዊ ሆኖ ከመንፈሳዊ ሕይወት የራቀ፣ ኦርቶዶክሳዊ ሆኖ ከክርስቶስ ሥጋና ደም የተለየ፣ እሱ ነው የስም ክርስቲያን ማለት። እናንተ የስም ክርስቲያን በመሆናችን፣ ቸልተኞች በመሆናችን ፈተና ይመጣል። በስመ ክርስትና ዕድሜው ያለቀበት፣ አለ ተብሎ በሕይወት ያልተጓዘ፣ ሙቷል ተብሎ ያልተገነዘ፣ በቃሉ የሚያፌዝ እሱ ነው የስም ክርስቲያን ማለት። እሱ ነው ግድ የለሽ ማለት። በዚህ ምክንያት ፈተና ወደኛ ይመጣል። በዓለማዊነት የተዋጠ ስርዓት አልበኛ የሆነ ክርስትና በልብ ነው እያለ የሚፎክር ከበጎ ምግባር የተለየ የስም ክርስቲያን ማለት ይሄ ነው። ስለዚህ ቸልተኞች በመሆናችን፣ የስም ክርስቲያኖች በመሆናችን፣ ግድየለሾች በመሆናችን ፈተና ወደኛ ሕይወት ይመጣል። ሁለተኛ ፈተና ወደኛ የሚመጣው፣ ሁለተኛ ፈተና ወደኛ የሚመጣው በክፋታችን ምክንያት ነው። በምን አልኳችሁ? በክፋታችን ምክንያት ፈተና ወደኛ ይመጣል። አሁን ከክፋታችን የተነሳ እንዲሁ ፈተና ቢመጣ ይገርማል እንዴ? ሲበዛ እንጂ እኮ ሲያንስብን አይደል። ማን ነው ሲያንስብን እንጂ ሲበዛ እኮ አይደለም። የሰው ልጅ ክፋት እኮ ጥግ ላይ ደርሷል። የሰው ልጅ ክፋቱ ጥግ ላይ ደርሷል። ሰው እንደ ሰው ተፈጥሮ ከአውሬ የከፋበት ዘመን ላይ ደርሰናል እኮ። ከሞት በኋላ የሚጨክን ትውልድ እኮ መጣ። ከሞት በኋላ አስከሬን የሚጎትት ትውልድ መጣ። ከሞት በኋላ በእሳት የሚለበልብ ትውልድ መጣ። ከሞት በኋላ ዓይን የሚያወጣ፣ ከሞት በኋላ ምላስ የሚቆርጥ፣ ከሞት በኋላ ኩላሊት የሚያወጣ ትውልድ እኮ መጣ። እና ከክፋታችን የተነሳ በእውነት ፈተና ቢመጣ ምን ይገርማል? የተዋህዶ ልጆች አይገርምም እኮ። ክፋቱ በዝቷል እኮ። የሰው ልጅ ሰውነትን ሰው ረስቷል እኮ። ሰው መሆንን ረስቷል። ክፉ ዘመን ላይ ደርሰናል።
ስለዚህ በክፋታችን ምክንያት ፈተና ይመጣል። ፈተናው ምንድነው ከተባለ ማዕበል ሊሆን ይችላል፣ ጎርፍ ሊሆን ይችላል፣ አንበጣ ሊሆን ይችላል፣ ጦርነት ሊሆን ይችላል፣ እርስ በርስ አለመግባባት ሊሆን ይችላል፣ የሰላም መደፍረስ ሊሆን ይችላል፣ አለመረጋጋት ሊሆን ይችላል፣ አለመሰማማት ሊሆን ይችላል። ብቻ እግዚአብሔር እኛን የሚፈትንበት መንገዱ ብዙ ነው። አያችሁ። ስለዚህ በክፋታችን ምክንያት ፈተና ወደኛ ይመጣል። ሶስተኛ በሰይጣን ምክንያት ፈተና ወደኛ ይመጣል። በምን አልኳችሁ? በሰይጣን ፈተና ወደ ማን ይመጣል? ወደኛ ይመጣል። ሰይጣን ፈትኗችሁ ያውቃል? እስቲ ንገሩ። ወይ ፈትኖናል ወይ አልፈተነንም በሉ። እናንተ ደግሞ ዝምታውን ታበዛላችሁ። ይፈትነናል። መልካም። እስቲ በወንዶች በኩል ሰይጣን ፈትኗችሁ ያውቃል አያውቅም? ያውቃል። በምን አቅማችን ነው እኛን ሰይጣን የሚፈትነን? ሰይጣን እኮ የሚፈትነው እናንተ ማዕረግ ያላቸውን ነው፣ ቅድስና ያላቸውን ነው። እኛ በየትኛው መንፈሳዊ አቅማችን በየትኛው መንፈሳዊ ልኬታችን ነው ሰይጣን እኛን የሚፈትነን? የሁላችሁ ፈተና የሚመጣበትን አምስት ነገሮች ልንገራችሁ። አንደኛ ሰው የሚፈተነው በራሱ ፍላጎት ነው። በምን አልኳችሁ? በራሱ ፍላጎት። የያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ ማንም ሰው አለ እግዚአብሔር ፈተነኝ አይበል፣ እግዚአብሔር ሰውን በክፉ አይፈትነውምና እያንዳንዱ ግን አለ በራሱ ምኞት ሲሳብና ሲታለል ተፈትኖ ይገኛል። አያችሁ፣ በራሱ ምኞትና ፍላጎት ሲታለል ተፈትኖ ይገኛል። ስለዚህ ብዙዎቻችን ከራሳችን ፍላጎትና ምኞት ጋር በተያያዘ ነው የምንፈተነው ማለት ነው። እኔ አይደለም የምነግራችሁ፣ መጽሐፍ ቅዱሱ ነው። ሁለተኛ በዙሪያችን ባሉ ነገሮች እንፈተናለን። በምን አልኳችሁ? በዙሪያችን ባሉ ነገሮች፣ በዙሪያችን ያሉ ነገሮች ለመፈተንም ላለመፈተንም አስተዋጽኦ ስላላቸው። ሶስተኛ በዓለም እንፈተናለን። አራተኛ ደረጃ ላይ ነው በሰይጣን የምንፈተነው። እያችሁ ሶስቱን ካለፍነ እውነትም ማድረግ ላይ ነው ያለነው፣ ቅድስና ላይ ደርሰናል እንደ አባቶቻችን። ያኔ ሰይጣን ይፈትነናል እንጂ ዛሬ እኛ በምን አቅማችን ነው ሰይጣን የሚፈትነን? አንቀላቅል ምንፈተንበትን ምክንያት ለይተን ስለማናውቀው ነው። ብዙዎቻችን ከራሳችን ፍላጎት ጋር በተያያዘ የብዙዎቻችን ፈተና ከሁለቱ የዘለለ አይደለም። ወይ በዙሪያችን ባሉ ነገሮች እንፈተናለን፣ ወይ ከራሳችን ፍላጎት ጋር በተያያዘ እንፈተናለን። ሶስተኛው በዓለም፣ አራተኛ በሰይጣን፣ አምስተኛ በእግዚአብሔር እንፈተናለን። አምስተኛ እንዴት ደስ ይላል በመድኃኔዓለም መፈተን። አምስተኛው በእሱ እንፈተናል። ልክ እንደ ኢዮብ እንደ አብርሃም ማለት ነው። እንደ አብርሃም እንደ ኢዮብ። አብርሃምና ኢዮብ ከእግዚአብሔር ነው ፈተናው የመጣላቸው፣ ተፈትነው አልፈዋል። ያ ፈተና ለክብር የሚያበቃ ፈተና ነበረ። ጽናታቸው፣ ጥንካሬያቸው፣ አቅማቸው፣ መንፈሳዊ እድገታቸው ከየት እስከ የት እንደሆነ ለመለካት የቀረበባቸው ፈተና ነበረ የተዋህዶ ልጆች። ስለዚህ ሶስቱን ካሸነፍን አራተኛውን ፈተና ራሱ መድኃኔዓለም ያሸንፍልናል። እኛ እንደምንም ብለን ሶስቱን ታግለን እናሸንፍ። በሰይጣን በኩል የሚመጣውን ፈተና የድንግል ልጅ ሂዶ ራሱ ያሸንፍልናል። ለምን? ተዋጊ ነዋ፣ ተዋጊ ነዋ። በዚህ በአንደኛ ሳሙኤል ምዕራፍ 17 ላይ አላነበባችሁም? ቅዱስ ዳዊት ጎልያድ ምንድን ነው ያለው? አንተ ትመጽእ ኀቤየ በኵናት ወበወልታ ወበሐጽ፣ አንተ በሰይፍ በጭሬ በጋሻ ትመጣብኛለህ አለ። ያ ታናሽ ብላቴና ጎልያድን እኮ ነው። ወአነ እመጽእ ኀቤከ በስሙ ለእግዚአብሔር ጸባኦት ዘተዐየርኮ። እኔ ግን አለ አንተ በተገዳደርከው በሕያው እግዚአብሔር ስም እመጣብሃለሁ። እስመ ለሊሁ እግዚአብሔር ቀትል፣ ራሱ እግዚአብሔር ተዋጊ ነውና አለ። ለክርስቲያኖች የሚዋጋላቸው እሱ ነው፣ ሰልፈኛ ነው ይለዋል። ስለዚህ በሰይጣን በኩል የሚመጣውን ፈተና ራሱ እግዚአብሔር ያሸንፍልናል። ፈተና እንዴት ይመጣል የሚለውን ነግሬያቸዋለሁ። ግዴለሾች በመሆናችን እንፈተናለን። ከክፋታችን የተነሳ እንፈተናለን። ሶስተኛ በሰይጣን እንፈተናለን። ሰይጣን ላይ የምንፈተነው ስንተኛ ላይ ስንደርስ ነው የሚሉ ነገሮችን ደግሞ ነቅሰን ተነጋግረናል። የዘመናችን ፈተና ምንድን ነው የሚለውን አይተን ትምህርታችንን እንቋጭ። በቅደም ተከተል ነው እየተነጋገርን የመጣ ነው። የዘመናችን ፈተና በዚህ ክፍለ ጊዜ ዘርዝረን መጨረሳችን ፈተና ዘረኝነት ነው። ምን አልኳችሁ? ዘረኝነት ነው። ትልቁ ፈተና ሆኖ የተጋረጠብን ሀገራችን ላይ እሱ ነው። ዘረኝነት እሳት ሆኖ ለበለበን። ዘረኝነት በሽታ ሆኖ በከለን። ኮሮና ቫይረስ ካጠፋን ይልቅ በዘረኝነት መንፈስ በዘረኝነት በሽታ ተይዘን እርስ በርሳችን የተጠፋፋነው መጠፋፋት በዛ። የተዋህዶ ልጆች በዘረኝነት ምክንያት አያችሁ፣ ዘረኝነት ኧረ እንደው ከባድ ነው። የተዋህዶ ልጆች በዘረኝነት ምክንያት እንዴት ተፈተነ። ዘረኝነት ያመጣው ጣጣ ብዛቱ ሰው በጣም የሚያሳዝነው ነገር ይህ ሁሉ ንብረት የሚወድመው፣ የንጹሐን ሕይወት የሚቀጠፈው፣ ደም የሚፈሰው፣ ሰዎች ከቦታ ቦታ የሚፈናቀሉት ዘረኝነት ባመጣው ጣጣ እኮ ነው። የተዋህዶ ልጆች እንዴ የሚያሳዝን እኮ ነው። ይቺ ሀገር በዘረኝነት ምክንያት ጥላቻን ያፈራ ትውልድ አበረከተች። ጥላቻን ያረገዘ ትውልድ አበረከተች። ለበቀል የሚሮጥ ትውልድ አበረከተች። ወንድም ወንድሙን ለመግደል ቀን የሚጠብቅ ትውልድ ይቺ ሀገር አበረከተች። ዘረኝነት ባመጣው ጣጣ። ዘረኝነት ከምን ጊዜውም በላይ የበዛበት፣ መለያየት የበዛበት፣ ቋንቋ የሚመለክበት ዘመን ቢኖር ይህ ዘመን ነው። በብሔሬ በቋንቋ አትመስለኝም ተብለው በገጀራ ተጨፍጭፈው የሞቱ ሰዎችን እናስታውሳለን። እዚህ ከተማችን ጫፍ ላይ የቅርብ ቀን ትዝታዎቻችን ናቸው። ዘረኝነት ፖለቲካው ያመጣው ብቻ እንዳይመስላችሁ። ዘረኝነት ብሔርተኝነቱ ብቻ ያመጣው እንዳይመስላችሁ። ዘረኝነት እናንተ የዓለምን ፍጻሜ ከሚያሳዩ ምልክቶችም አንዱ ነው። ማይገባን ይሄ ነው። ስልጣኔ የሚያስቀረው አይደለም። የተዋህዶ ልጆች ስልጣኔ የሚያስቀረው አይደለም። አድገናል፣ ተመንድገናል፣ ሰልጥነናል የሚሉ ሀገራት ሳይቀር የቀለም ጦርነት አለባቸው። ለምን? ዘረኝነት የዓለምን ፍጻሜ ከሚያሳዩ ምልክቶች ነዋ። ማን ረዳው? ይህን ነው ብዙዎቻችን። የማቴዎስ ወንጌል ምዕራፍ 24 ላይ ሕዝብ በሕዝብ ላይ ይነሳል ይላል። ይህ ማለት ምን ማለት ነው? ዘረኝነት ነው። ወንድም በወንድሙ ላይ፣ ወገን በወገኑ ላይ ይነሳሳል። ዘረኝነት ክርስቶስ ያፈረሰውን የዘረኝነት ግድግዳ መልሶ የሚገነባ ትውልድ መጣብን በዘመናችን። አያችሁ፣ ዘረኝነት አውሬው በመጨረሻው ዘመን ከሚሰራቸው ስራዎች አንዱ ነው። ዘረኛ መሆን የአውሬው ተልእኮ ጉዳይ አስፈጻሚ መሆን ነው። ይህንን ሊገባችሁ ይገባል። የአውሬው ተልእኮ ጉዳይ አስፈጻሚ መሆን ነው ዘረኛ መሆን። ለምን ካላችሁ አውሬው ከሚሰራቸው ስራዎች አንዱ ዘረኝነትን ማስፋፋት ስለሆነ። ራእይ 13 ቁጥር 7 ላይ ምን ይላል መሰላችሁ? አውሬው ይላል በነገድ፣ በወገን፣ በቋንቋ፣ በሕዝብ ላይ ስልጣን ተሰጠው ይላል። ምን ማለት ነው? ወገንን ምክንያት አድርጎ፣ ነገድን ምክንያት አድርጎ፣ ብሔርን ምክንያት አድርጎ፣ ቋንቋን ምክንያት አድርጎ፣ ባህልን ምክንያት አድርጎ፣ ሃይማኖት ምክንያት አድርጎ ይከፋፍላል ማለት ነው። ስልጣን ተሰጠው ማለት ይለያያል ማለት እኮ ነው። አያችሁ፣ ዓለምን አንድ አድርጓል የሚባለው፣ ዘረኝነት አያስገባም የሚባለው የእግር ኳስ ጨዋታ ላይ ሳይቀር የዘረኝነት መንፈስ ሲንጸባረቅ ታያላችሁ። ዓለምን አንድ አደረገ የሚባለው የእግር ኳስ ጨዋታ ላይ ሳይቀር የዘረኝነት መንፈስ ሲንጸባረቅ ታያላችሁ። እቺ ሶማሊያ የምትባል ሀገራችን ግማሽ ወር ባልሞላ ከግማሽ ቢሊዮን በላይ ሕዝብ ያጣቸው እኮ ዘረኝነት ባመጣው ጣጣ ነው። እኛ ሀገር ላይም እኮ ምልክቱ መልካም አይደለም። እግዚአብሔር የራሱን ስራ ካልሰራ እኮ ጥሩ አይደለም ያለንበት ሁኔታ። የተዋህዶ ልጆች ጥሩ አይደለም እኮ። እኛም ዘረኞች ነን፣ በእውነት ዘረኞች ነን ብዙዎቻችን። እንደው ተውሎ ብለን የሆነ ሰው ስናገኝ ከወዴት መጣ ነው የምንለው። ምንድነው የተማርከው? ስራ ምንድነው? ሃይማኖት ምንድነው? አንጠይቅም፣ አይሞክረንም። የት መጣ ነው ምንል ቶሎ ብለን። ሰውነቱ አያሳርፈንም፣ የክርስቶስ መሆኑ አያሳርፈንም፣ ስጋውን የቆረሰለት ደሙን ያፈሰሰለት መሆኑ አያሳርፈንም። የዘረኝነት ትልቁ ችግር የራስን ሰው መውደዱ አይደለም፣ የራስን ሰው ለመውደድ ሌላውን መጥላቱ ነው ትልቁ ችግር። እናቴን ለመውደድ የሌላውን እናት መጥላት አይጠበቅብኝም። ኢትዮጵያን ለመውደድ ሱዳንን መጥላት አይጠበቅብኝም። ይህ ነው ትልቁ ችግራችን። እግዚአብሔር አምላክ ፈተና ሆኖ የመጣብንን ይህን የዘረኝነት መንፈስ መድኃኔ ዓለም ከስሩ ነቅሎ ይጣልልን። ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ፈተና አታግባን። በትምህርት ዘርዝረን ካየናቸው የፈተና አይነቶች መድኃኔ ዓለም ሁላችንንም ይሰውረን። ፈተናውን ለክብር ያደርግልን። አጽራረ ቤተ ክርስቲያንን ያስታግስልን። ወደ እያንዳንዳችን፣ ወደ ሀገራችን፣ ወደ ቤተ ክርስቲያናችን፣ ወደ እያንዳንዳችን ጓዳ የገባውን ፈተና ያርቅልን። ንስሐ ገብተን ሥጋውን በልተን ክቡር ደሙን ጠጥተን የአባቶቻችን ከተማ የቅዱሳንን ርስት እንድንወርስ መድኃኔ ዓለም ይፍቀድልን።